አንዳንድ ወንዶች አላችሁ፣ በትዳር ውስጥ ሆናችሁ ሚስቶቻችሁ ድንገት ስልኮቻቸውን ወስደው የሆነ ነገር ሲገኝባችሁ ከሌላ ሴቶች ጋር ያወራችሁትን text ኦች ምናምን እንደዚህ አግኝተው ከሴቶች ጋር ትጻጻፋለህ፣ እንደዚህ እንደዚህ አይነት ነገር አገኘውብህ ብለው ሲነግሯችሁ እንዴት privacy ይነካል? እንዴት ስልኬን ትነኪያለሽ? እንዴት ነው አንቺ የምትንቅኝ? እንዴት ስልኬን አልፈሽ ትነኪያለሽ? የምትሉ በጣም በቃ አቧራ የምታስነሱ ማለት ነው። ጤነኛ ናችሁ ማለት I'm serious፣ እውነቴን ነው። ደህና ናችሁ? ይሄ እኮ ትዳር ነው። ትዳር ከሆነ ደግሞ privacy የሚባል ነገር የለም። በሚስትም በባልም መካከል there is no privacy in marriage። በትዳር ውስጥ privacy የሚባል ነገር የለም። Already እሱን ገላችሁ ነው ወደ ትዳር የገባችሁት። አንዳንድ ሴቶች ደግሞ አላችሁ locker ኣችሁን ራሱ ማታስከፍቱ፣ በቃ ማታስጠጉ በትዳር ውስጥ እንደዚህ አይነት ሚስቶች ሰምቻለሁኝ። እና ይሄ ትዳር ነው። ትዳር ከሆነ ደግሞ there is no privacy። ትዳር ካልሆነ ደግሞ አይደለም ብላችሁ ተገላገሉ፣ ሰው እረፉ። ስለዚህ ትዳር ውስጥ ሆናችሁ ስልኬን መጎርጎር አትችይም፣ መንካት አትችይም፣ ስልኬን አላስነካም። አንዳንዴ ደግሞ ይገርመኛል፣ 3 ሰዓት 4 ሰዓት ሽንት ቤት ቁጭ ብላችሁ ስልክ የምትጎረጉሩ ምንድን ነው የምትሰሩት? 4 ሰዓት ሙሉ ሽንት ቤት፣ አንድ ሰዓት ሙሉ ሽንት ቤት። እሺ ይሁን፣ አንድ ሰዓቱን ተውት። 30 ደቂቃ 40 ደቂቃ ስልክ ይዛችሁ ሽንት ቤት የምትገቡት are you okay? ያልጠረጠረ ተመነጠረ ይላል ያገሬ ሰው። እና ባካችሁ ትዳር ትዳር ነው። እንደ ትዳርነቱ ሊከበር privacy የሚባል ደግሞ ላይኖር ይገባል። እና በጣም የሚገርመኝ ነገር privacy የተነካ ነው። ያወራኸው ችግር የለውም አደለ? ከሴቶች ጋር ያወራኸው የተጻጻፍከው ምናምን ችግር የለውም። ሞባይሉ መነካቱ ነው ችግሩ አይደል? የአንተን ሞባይል ሚስትህ ነክታ chat ያደረግከውን ያወራህበትን ፋይል ማግኘቷ ነው ችግሩ። Privacy የተነካ፣ ስልኬን ያለ ፍቃዴ እንዴት ትወስጃለሽ? ሚስትህ ናት። She's your wife፣ ሚስትህ ናት። ስለዚህ የጨነቃችሁ ስልካችሁ መነካቱ ነው ወይስ ችግር ስላለ ነው? ምን ያለበት ምን አይችልም ስላሉ ነው? So check yourself፣ ራሳችሁን check አድርጉ። ይሄ ትልቅ ቀይ መብራት ነው። ስልካችሁን ነፃ ሆናችሁ ለሚስቶቻችሁ ልትሰጡ ይገባል ማለት ነው።